ለመከፈት ይቸኮላሉ። ቶሎ አካውንት ይከፈታል። ነገር ግን ለተፈናቃዮቹ ሰዓቱ አይደርስላቸውም። ምንድን ነው ችግሩ? አካውንት ለመክፈት እንደምንቸኩለው ገንዘቡ የተሰበሰበውን ገንዘብ ለሰዎቹ ለማድረስ ለምንድን ነው የማንቸኩለው? ለምንድን ነው አማናችሁን የማትወጡት? ይሄ የያዛችሁት ገንዘብ እኮ አማና ነው። አማናችሁን ተወጡት። ገንዘቦችም ተሰባስበዋል። ነገር ግን እነዚህ ተፈናቃዮች ምን እስኪሆኑ እየተጠበቀ ነው? ወደ እነሱ እርዳታው ያልደረሰው ምን እስኪሆኑ ነው? ሴራሚክ ላይ እየተኙ ነው? ሲሚንቶ ላይ እየተኙ ነው? በሽተኛ እስኪሆኑ ነው የሚጠበቀው ነው ወይስ ወደ ሀገራቸው እስኪመለሱ? ወደ ሀገራቸው ሲመለሱ ደግሞ ቤታቸውን የማቋቋም መልሶ የማቋቋም ስራ ተብሎ እንደገና አካውንት ይከፈታል። ይሄ ከመሆኑ በፊት እነዚህ ሰዎች ችግር ላይ ናቸው። አሁን ጎደሏቸውን እንሙላላቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አልሐምዱሊላህ እኔ ደህና ነኝ፣ ሰላም ነኝ። እንግዲህ ሰሞኑን እንደምታዩት የተለያዩ ድጋፎችን ለተፈናቃዮች እያደረግን እንገኛለን። ዛሬ ግን አንድ መልእክት ማስተላለፍ እፈልጋለሁኝ። አብሶ እንደዚህ ለተፈናቃዮች እርዳታ ለመስጠት አካውንት የከፈታችሁ፣ እርዳታ ለእርዳታ ብላችሁ ገንዘብ ለሰበሰባችሁ ሰዎች በሙሉ ነው ይሄ መልእክት የማቀርበው። አሁን ደሴ ላይ በተለያዩ ትምህርት ቤቶች ያሉትን የተደረገላቸውን ድጋፍ እየዞርን እያየን ነበረ። ብዙ አካውንቶች ለመከፈት ይቸኮላሉ። ቶሎ አካውንት ይከፈታል። ነገር ግን ለተፈናቃዮቹ ለሰዓቱ አይደርስላቸውም። ምንድን ነው ችግሩ? አካውንት ለመክፈት እንደምንቸኩለው ገንዘቡ የተሰበሰበውን ገንዘብ ለሰዎቹ ለማድረስ ለምንድን ነው የማንቸኩለው? አካውንት ሲከፈት ኮሚቴ አድርጋችሁ ተደራጅታችሁ አካውንት ክፈቱ። ከዛ በኋላ ደግሞ ገንዘቡን ገቢ እንደተደረገላችሁ ምን ያስፈልጋል ብላችሁ ወደ ተፈናቃዮቹ መታችሁ ጠይቃችሁ ቀጥታ የዛን ድጋፍ የጎደሎ ላይ የመሙላት ስራ ለምንድን ነው የማትሰሩት? አሁን ላይ ብዙ አካውንቶች እንደተከፈቱ አውቃለሁኝ። ብዙ GoFundMe ዎች ተከፍተዋል። ገንዘቦችም ተሰባስበው እንደገቡላቸው አሳውቃችኋል። ገንዘቦችም ተሰባስበዋል። ነገር ግን እነዚህ ተፈናቃዮች ምን እስኪሆኑ እየተጠበቀ ነው? ወደ እነሱ እርዳታው ያልደረሰው ምን እስኪሆኑ ነው? ሴራሚክ ላይ እየተኙ ነው? ሲሚንቶ ላይ እየተኙ ነው? በሽተኛ እስኪሆኑ ነው የሚጠበቀው ነው ወይስ ወደ ሀገራቸው እስኪመለሱ? ወደ ሀገራቸው ሲመለሱ ደግሞ ቤታቸውን የማቋቋም መልሶ የማቋቋም ስራ ተብሎ እንደገና አካውንት ይከፈታል። ይሄ ከመሆኑ በፊት እነዚህ ሰዎች ችግር ላይ ናቸው። አሁን ጎደሏቸውን እንሙላላቸው። አሁን በትንንሽ ሚዲያዎች አሁን ለምሳሌ ነጃህ ሚዲያም ሆነ ሬድዋን ሀያቱም ሆነ በራሳቸው አካውንት የሚገባላቸውን ቀጥታ ወዲያውኑ ወደ እርዳታ ወደሚፈለገው ነገር እየቀየሩ እየተሰጠ ነው። አሁን ለምሳሌ አንድ ማሳያ ማሳያችሁ ቪዲዮውን አስገባዋለሁኝ። አንዲት እህት ባለፈው interview ያረኳት ሴት ነበረች እና በጣም ስላሳዘነቻት ለእሷ በአማና ይሄንን ስጡልኝ ብላ comfort መስገጃ ሰጠችኝ። አምስት ልጆች አሏት። ባሏና ወንድሟ የት እንደገቡብኝ አላቅም ብላ ያለቀሰችው እህት ማለት ነው። እና ለእሷ ቀጥታ እንድንሰጥላት ባዘዘችን መሰረት አሁን ቀጥታ ሂደን live እያሳየን ሰጠችንን ብርድ ልብስና መስገጃ አድርሰናል ማለት ነው። እናንተስ ለምንድን ነው ይሄንን ነገር የማታደርጉት? እነዚህ ተፈናቃዮች ከመጡ እንግዲህ ወደ በጣም ጊዜ አለፋቸው። 5፣ 6፣ 7 ቀን አለፋቸው። 10 ቀንም 15 ቀንም የቆዩም አሉ። ግን ገንዘቡ ተሰብስቦ ገብቷል። ስለሆነ ምን እስኪሆኑ ነው የምትጠብቁት? ምን አስባችሁ ነው? አካውንት ለመክፈት የምትቸኩሉትን ያክል ለእነሱም ለማድረስ አትቸኩሉም ወይ? አሁን ደሴ ላይ ዞርን ጠየቅን። ማንም ሰው መጥቶ ምን ቸግሯችኋል ያላቸው የለም። የመንግስት አካልም ይሁን በእናንተም በአካውንት የተሰበሰበው ለምንድን ነው ይሄ? ችግሩ ምንድን ነው? እስኪ ተወያዩና ፍቱት። ሰውስ ለእናንተ ጋር እንዴት እምነቱን ያሳድር? ሰው እንዴት ይመናችሁ? ብዙ ሰው አሁን እኛን ራሱ እያሉን ያሉት አካውንት ለተከፈቱት አናስገባም ነው። በእናንተ አካውንት ከፍተው ነገር ግን በእኛ ልከው ጉዳያቸው ንያቸው የተፈጸመላቸው ሰዎች አሉ። አማና እኮ በጣም ከባድ ነው። ለምንድን ነው አማናችሁን የማትወጡት? ይሄ የያዛችሁት ገንዘብ እኮ አማና ነው። አማናችሁን ተወጡት። አላህን ፍሩ። በቃ ለችግርተኞቹ ተብሎ የተሰጠ የእነሱ ሀቃቸው ነው። ሀቃቸውን ደግሞ ማድረስ ግዴታችሁ ነው እናንተ። ስለሆነ አሁንም ቢሆን ደግሜ ማሳሰብ የምፈልገው ጉዳተኞቹ ከባድ ችግር ላይ ናቸው። በየትምህርት ቤቱ ብዙ የተቸገሩ ሰዎች አሉ። እየራባቸው ነው፣ እየበረዳቸው ነው፣ ቀዝቃዛ መሬት ላይ እየተኙ ነው። ብር የሚሰሩበት ትልልቅ ብረት ድስቶች አጥተውም ችግር ላይ ናቸው። ስለሆነ የያዛችሁትን ብር አላህን ፈርታችሁ ቀጥታ ወደዚህ ስራ አስገቡት። በቃ የሚፈልጉትን ነገር ሙሉላቸው። ይሄንን ለማድረግ ኮሚቴ የለንም የምትሉም ከሆነ ኑና እኛም ጋር ቢሆን ኑና ወስደን እናሳያችሁ። ሰዎቹን አናግሯቸው ምን እንደጎደለ ጠይቁና በጎደለው መልኩ ሙሉት ነው የዛሬው መልእክቴ። የብዙዎቻችሁም ጥያቄ ስለሆነ ነው ወደ እናንተ የመጣሁት። ያስከፋሁት ካለ፣ በንግግሬ የተቀየም ካለ አፉ እንዲለኝ እፈልጋለሁ። አፈቱሊላህ ግን ይሄ ነገር በጣም እንዲታሰብበት ስለምፈልግ ነው። ብዙም ሰው በውስጥ ለምንድን ነው እንደዚህ የተሰበሰበው ብር እናንተ ብቻ ናችሁ ስትሯሯጡ የምናየው፣ ገንዘባችንን ሰጥተናል፣ ለምንድን ነው ወደ እርዳታው ያልመጣልን? ገንዘባችንን ብቻ ሰጥተን ቀረን፣ ምንድን ነው ችግሩ? ብዙ ሰው ስላለኝ ነው ይሄንን መልእክት ያቀረብኩት ማለት ነው። በእርግጥ ይሄንን ነገር ስለተባለባችሁ ብዙ አካላቶች ሊከፋችሁ እንደሚችል እርግጥ ነው። ግን ቢከፋችሁም አፉ በሉኝ። ይሄንን ነገር ግን እሰቡበት። እነዚህ ተፈናቃዮች በስማቸው የተሰበሰበውን ሀቃቸውን በሀቃችሁ መሰረት አድርሱ ነው የምለው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። የጁነይድ የነጃህ ሚዲያ ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አልሐምዱሊላህ እኛ በጣም ደህና ነን። ባለፈው interview አድርጌ ነበረ እህቴን ዘምዘምን እና እዛ ያየች አንድ አህለል ኸይር ይችን ልጅ አምስት ልጆቿ ጋር በብርድ መንከራተት የለባትም እና እሷን በአማና comfort፣ መስገጃ እና ትራስ ምናምን የተለያዩ ነገሮች አስረክቡልኝ ለእሷ አደራ ብላን ነበር። አደራዋን ማክበር ደግሞ የሙስሊም ባህሉም ነው እምነቱም ግዴታውም ነውና ያንን አማናውን ይዘን መጥተን እንግዲህ ለእህት ዘምዘም ልንሰጥ ነው ማለት ነው። ኢንሻአላህ ያመጣችንን ስጡ ያለችን እቃ እንግዲህ ስጡልኝ ያለችን እንደምታዩት ይህ ትራስ፣ መስገጃ እና ይሄ comfort ከስር ሌላ የለም ስለሆነ ይሄ comfort ነው። ልጆቿ ጋር አምስት ልጆቿ ጋር እና ዱዓ ታድርግልኝ ይሄንን አንሱልኝ እና ዱዓ ታድርግልኝ ብላለች። ልጆች ጋር ሁነሽ እንትን በይላት እየሰገድሽ ዱዓ አድርጊላት ማለት ነው። ኢንሻአላህ እንግዲህ ዱዓ ማድረግ የተሰማሽን ነገር አስተላልፊ።
ሰላም አለይኩም ወራህመቱላሂ። እህቶቼ ወንድሞቼ፣ በውጭ ያላችሁት በረካ ሆኖ አላህ ከቁም ነገር ያድርሳችሁ፣ ጀዛችሁን አላህ ይክፈላችሁ። እኛ ለሰላም አራመምን አልበላንም፣ አልሐምዱሊላህ። በእናንተ
አየሩ ነፃ
እናንተም አላህ ያቆያችሁ።
እንግዲህ ያው ባለፈው አምስት ልጆቿ ጋር መሰደዷን እንደገና ወንድሟና ባሏ የት እንዳሉ አላውቅም ብላን ነበረ። ኢንሻአላህ እናንተም ባሏንና ወንድሞቿን አላህ በሰላም እንዲያገናኛት ሀገራችንን ሰላም እንዲያደርግልን ዱዓ አድርጉ። እሷን እንዳለበሳችሁት ሌሎችም ደግሞ በዛ ያሉ ልጆች ይዘው አሁንም ቢሆን እዚህ ደረቅ ሲሚንቶ ላይ የሚተኙ ሰዎች አሉና እንደናንተ አድርሱ የምትሉትን ነገር እያሳየናችሁ እናደርሳለን። እናንተ ብቻ እዘዙ። ኸይር ስራ ጥሩ ነው። በጎነት ለራስ ነው። እነዚህ ልጆች ደስተኛ ሆነው ለሚያደርጉት ነገር ትልቅ ነገር እናገኝበታለን፣ የነፍስ እርካታ የሚገኝበታልና አትሰስቱ ማለት ነው። ሰላም አለይኩም ወራህመቱላሂ። እንግዲህ እንደምታዩት ብስኩትና አልባሳቶችን አድርሰናል ማለት ነው ኢንሻአላህ። ከዚህ ውጭ ደግሞ አሁን ምን ያስፈልጋቸዋል የሚለውን ጠይቀን አሁንም በዚህ መልኩ ማሟላት የቻልነውን ማሟላት አለብንና ሁላችሁንም አሁንም ቢሆን መተባበራችሁን እንዳትዘነጉን ኢንሻአላህ። የእነሱን ደስታ ደግሞ ከአስተባባሪዎቹ ያለውን ነገር አነጋግረን እናሳውቃችኋለን ኢንሻአላህ።